ትልቅነትን ከተቀበልን፣ በትልቅ እንመላለስ ካልን፣ ኢትዮጵያን በዓለም አቀፍ መድረክ እናወዳድር ብለን ከተስማማን ደግሞ አራት ነገሮችን ታሳቢ ማድረግ ያስፈልጋል እንደ መሪ። አንደኛው በሞራል ከፍ ያልን መሆን አለ። የሞራል ዝቅጠት ያለበት፣ ዘረኛ የሆነ፣ የሌላውን ክልል ሕዝብ ጉዳት pain የማያዳምጥ ከሆነ፣ እንዴ ሰው እኮ ነው፣ ለምን ይፈናቀላል፣ ለምን ይጎዳል፣ ለምን ይሞታል፣ ለምን ይራባል የማይል ከሆነ፣ የሞራል ዝቅጠት ካለበት የትልቅ ፓርቲ አመራር መሆን አይቻልም።
ለአገርና ሕዝብ ችግር መቼ ነው በጋራ የምንቆመው? አልቃሽና ዘፋኝ ሆነንስ እስከ መቼ እንቀጥላለን? የዛሬ ወቅታዊ ጉዳያችን ነው። አገር ማለት ሕዝብ፣ አገር ማለት ሰው ነው የሚለው ሐሳብ ዛሬም ድረስ በቅጡ ተረድቶናል ብለን ራሳችንን ለመጠየቅ የምንገደድበት ወቅት ላይ ነን። ዛሬ በሀገራችን በተለያዩ ችግሮች፣ ጦርነት በወለደው ድርቅና ተፈጥሮ ባመጣው ድርቅ ሳቢያ ዜጎች በረሃብ ሳቢያ እስከ መሞት መድረሳቸውን፣ ስጋቸው ከላያቸው ላይ አልቆ በአጥንት የቀሩ ሕፃናትን ማየት በሚያሰቅቅበት በዚህ ወቅት ኢትዮጵያውያን ትልቅ ትኩረት ሰጥተን ከወዲያው ወዲህ የምንከራከርበትና የምንወያይበት ትልቁ ጉዳያችን ምንድን ነው ብሎ ራሳችንን መጠየቅ ያስፈልጋል። አገር አገር፣ ህዝብ ህዝብ ማለት ብቻ ሳይሆን በሀገሪቱ ያለውን ተጨባጭ ሁኔታ ተረድቶ ቢያንስ ለውጥ እንዲመጣ የበኩልን አስተዋጽኦ ማድረግ፣ ይህም ባይሆን ለአገር ችግርና መከራ እኩል ጆሮ መስጠት ሲገባ ዛሬ የበለጠ አሳሳቢና የአታካሮ መነሻ የሆኑ ጉዳዮችን በአግባቡ ማየት ይገባል። በአፋር፣ በአማራና ኦሮሚያ ጦርነት ወለድና የተፈጥሮ ወለድ ረሃብ በሶማሌ ክልል ጭምር እያደረሰ ያለውን ጉዳት በተመለከተ ብሔራዊ አጀንዳ የጋራ መወያያ ሲሆን ግን አይስተዋልም።
ለሰው የሚያዝን ሰው ሲባል ኢትዮጵያዊ መሆን የለበትም። By the way፣ ኬንያም ውስጥ ረሃብ ካለ ችግር ፈታለሁ የሚሆን አለበት። ኢቦላ እኮ አፍሪካን ሲያስቸግር የኢትዮጵያ ሐኪሞች ኢቦላ ገዳይ መሆኑን እያወቁ ሄደን እናግዛለን ብለዋል። ሩዋንዳ እኮ እርስ በርስ ስትታመስና ስትበላላ መሞት እንዳለን ቢያውቁ ሄደን ሰላም እናስከብራለን ብለዋል። ለሰው ልጅ የሚያዝን፣ ለሰላም የሚተጋ፣ የሞራል ልዕልና ያለን መሆን አለብን። አንደኛው።
12 ዓመት ሙሉ የለፉ ተማሪዎች በፖለቲካ ውሳኔ ሳቢያ የ12ኛ ክፍል ብሔራዊ ፈተና ውጤታቸው እንዲበላሽ ተደርጎ አንድ ትውልድ እንዲያለቅስና በዘመን አመጣሽ ተረኝነትና አድሎ ሳቢያ የት እንድረስ ወዴት እንሂድ በሚባልበት ወቅት ከዚህ ጉዳይ የበለጠ የሚያሳስበን የቱ ነው የሚለውን ግን በጋራ መፈተሽ ያስፈልጋል። የኢትዮጵያ እንባ ጠባቂ ተቋም በዩኒቨርሲቲ መግቢያ ፈተና እርማት ላይ ስህተት መፈጠሩን ማረጋገጡን ጠቅሶ በተለይ በሁለተኛው ዙር በተሰጠው ፈተና እርማት ላይ ስህተት ስለመፈጠሩ ከሀገር አቀፍ ፈተናዎች ኤጀንሲ ማረጋገጡን በማስታወቅ ትናንት መጋቢት 13 2014 ዓ.ም ያወጣውና ዛሬ ይፋ በሆነው በዚሁ መግለጫ የፈተናው እርማት ላይ ስህተት መፈጠሩን ለተቋሙ አረጋግጦ የፈተናውን ውጤት ተከትሎ የመጣውን ውዝግብና ቅሬታ ለማጥራት ሲያደርግ በነበረው የምርመራ ሂደት ላይ ኤጀንሲው ማረጋገጫ በተጨማሪ ተፈታኝ ተማሪዎች የእርምት ስህተት አለ በሚል ቅሬታ አቅርበው በድጋሚ እርማት ሲደረግ የተገኙ ውጤቶችም ተጨባጭ ማስረጃዎች ናቸው ብለዋል። ጠቅላይ ሚኒስትሩ ትላንት ከዓለም ባንክ ተወካዮች ጋር በአዳማ ስንዴ ማሳ ውስጥ ሆነው ያሳዩትን ትርኢት መሰረት በማድረግ በሀገሪቱ ያለውን ረሃብና ችግር መነሻ አድርጎ ወቀሳ የሚያቀርቡ ያሉትን ያህል በአሜሪካ ምክር ቤት አባላት የተረቀቀውን HR 6600ን አስመልክቶ ሰፊ ትኩረት የተሰጠበት ውዝግብን መለስ ብሎ በማየት የትኛው ጉዳይ የበለጠ እንደሚያሳስበን የራሳችን ምላሽ ይፈልጋል። የአገር ጉዳይ የሚያንገባግባቸው ሰዎች ራሳቸውን መጠየቅ ያለባቸው ወሳኝ ወቅት ሲሆን አገር ሲባል ሰው፣ አገር ሲባል ሕዝብ፣ የሀገር ሰላምና ጸጥታ ሲባል የሕዝብ ሰላምና ጸጥታ፣ የዜጎች በሰላም ወጥቶ መግባት ዋስትና፣ በሀገር እድል፣ በሀገር መነሳትና መውደቅ፣ በግፍና በባለጊዜነት እድል እየተበላሸ መንግስት በሚባል ጉልበተኛ መብቱ የሚጨፈለቅ፣ ህዝብ ሲራብ ራቡን አገር የሚራብለት ጠፍቶ ፖለቲከኛው ጠግቦ እያገሳ በአገር ጥቅምና በአገር አሻጋሪነት ስም እየሸነገለ የት ድረስ መድረስ ይቻላል? የእኛስ ድጋፍ የት ድረስ ነው የሚለውን ቆም ብሎ ማሰብ ያስፈልጋል። ጠግበው የሚያገሱ ባለጊዜዎች በባዶ ተስፋ የሚሸነግሉትን ህዝብ ስልጣናቸውን ለማስጠበቅ የሚያደርጉትን መውተርተርና የአገር ጉዳይን በአግባቡ ለመለየት የተቸገርንበት ወቅት ላይ ደርሰናል የሚለውን መለስ ብሎ ማየት ይገባል።
ሁለተኛ፣ በስብዕናችን ሙስሊም ስንሆን ኦርቶዶክስን ማክበር፣ ወንድ ስንሆን ሴትን ማክበር፣ ኦሮሞ ስንሆን አማራን ማክበር፣ ሶማሌ ስንሆን አፋርን ማክበር ያልጎደለብን ወደ ሙሉነት የምንጓዝ ሰዎች መሆን አለብን።
አገር ማለት ሰው ነው ብለን የገጣሚውን ስለ ሕዝብ ስለ ወገን ግድ እንዲለን እንደሚገባ የጠቀሰውን ለማስታወስ እንወዳለን። ዛሬ በበጎ ከድርቁና ረሃቡ በተጨማሪ ጦርነቱና የጦርነቱ አያያዝ ብቻ ሳይሆን በጓዳ የሚደረገው ድርድርን በተመለከተ የአፋር ሕዝብ ፓርቲ ሊቀመንበር የሆኑት ሙሳ አደም ዛሬ በቅሬታ አደባባይ ያወጡትና የአዳራሽ ውስጥ ቁማርተኞችና የአፋር ሕዝብ እጣ ፈንታ የሚለው እንደ ድርቁ ሁሉ እኩል ጆሮ ሰጥተን ልናደምጠው፣ እኩል በጋራ መፍትሄ ልንፈልግለት የሚገባና ስልጣን ላይ የወጡ ሰዎችን ፍላጎትና ዓላማ ለማሳካት ብቻ በሀገር ጥቅምና ሕልውና ስም እንደሚደለቅ ከበሮ አዳማቂ በመሆን የትም መድረስ እንደማይቻል ተጨባጭ እውነት ያስረዳል። እንደ አቶ ሙሳ አደም ገለጻ በድሮ ዘመን አንድ ኡስታዝ ነበር አሉ። እናም ይህ ሰው ብዙ ተማሪዎች ነበሩት ይባላል። የአረበኛ ፊደላት እያስቀራ ለልጆች የቤት ስራ ሰጥቶ በሚቀጥለው ቀን አንዱ ተማሪ ባና ታን መለየት አቅቶት ቦታ በመቀያየር መቅራት ሲጀምር ኡስታዙ ተቆጡ። ተማሪውን በመናደድ ኡስታዝ ሁለቱም ፊደላት የእርሶ ናቸው፣ ከእርሶ ነው የወሰድኩኝ እንጂ የኔ አይደለሁም፣ እንደፈለክ አድርግ ብሎት ጥሎት ሄደ ይባላል በማለት አስተያየታቸውን በተረት ጀምረዋል። አሸባሪ ነው ብለህ የምትሰይመውም በጓሮ የምትሾኳሾከውም ወላሄ ያልተነጋገርንም የምትለውም አንተው ነህ፣ እኛማ ገፈት ቀማሽ እንጂ ሌላ ምንስ ነን በማለት በአፋር ያለውን ተጨባጭ ሁኔታ በተመለከተ በጥያቄ ያነሳሉ። ሰሞኑን በሰመራ ላይ ከፍተኛ የጸጥታ ኃይሎች እንቅስቃሴ ነበር። ህዝብን ለማሸበር ካልሆነ በስተቀር አንዳቸውም ለአፋር ህዝብ የደህንነት ዋስትና መስጠት አልቻሉም። እንደውም አህያውን ፈርቶ ዳውላውን በሚመስል መልኩ አንዳንድ ቦታዎች ላይ ተፈናቅሎ የመጣውን ህዝብ ጥፋተኛ ለማድረግ ሙከራዎች እየተደረጉ ነው። በሰው ቁስል እንጨት ስደድበት አይደል የሚባለው ሲሉ ትዝብታቸውን አስፍረዋል። ህወሓት በ200 ኪሎ ሜትር በየቀኑ ንጹሐንን እየፈጀ ይገኛልና ከተማ ውስጥ ከምትርመሰመስ ወጣ ብለህ ለምን አትጋፈጥም ሲሉ ለጸጥታ ኃይሉ ጥያቄ አቅርበዋል። ነገ የአፋር ህዝብ በማዕከላዊ መንግስቱ አሸባሪ ተብሎ እንደማይፈረጅ ምንም ዋስትና እንደሌለው የዛሬ አንድ ዓመት ተኩል ገደማ አስቀድሜ ተናግሬያለሁ። ምክንያቴ ደግሞ በብልጽግና ዘመን ሁሉም ነገር ይቻላል። በዚህ ዘመነ መንግስት የሚያኖርህ የሚያስከብርህ ጉልበትህ ነው፣ አንድነትህ ነው፣ መደራጀትህ ነው። የአፋር ወጣቶችን ለመከፋፈል የሚደረገውንም ጥረት በትኩረት እየተከታተልን ነው፣ ተቀባይነት የለውም ብለዋል።
አሁን እዚህና እዚያ ትንኮሳ ላላችሁት አለ። በአማራ ክልል ሰፊ ትንኮሳ የለም። በአማራ ክልል ትንኮሳ ሰፊ የለም፣ ሰፊ የለም። ይሄ የፌስቡክ ወሬ ነው። በራያም በወልቃይት ወደዚህ መጣ ነገር ካለ እሱን ሳያጠቃ የአማራ ሊያጠቃ አይችልም። በአፋር በበረሃው በምታውቁት በበረሃው ለመቀሌ በጣም ቅርብ፣ ለሰመራ በጣም ሩቅ በሆነው በረሃው መንገድ ችግሮች አሉ፣ ትንኮሳዎች አሉ። በዚያም ትንኮሳ ቢሆን አሁን ሪፖርት አላቀርብላችሁ።
አፋር ወዳጅ መሳይ ጠላቶቹንና ግልጽ ጠላቶቹን አሸንፎ መውጣቱ ለአፍታ አያጠራጥርም። የአፋር አርብቶ አደሮች ላለፉት 3 ወራት ህወሓት ያለው የሌለውን ኃይልና መሳሪያ እየተጠቀመ ያለማንም እገዛ በአካባቢው ሚሊሻ አቅም ብቻ ይህን ወራሪ ኃይል እንደፈለገው መሆን አለመቻሉ አፋርን በቀላሉ ማንበርከክ እንደማይቻልና የአፋርን አይበገሬነት ግልጽ ማሳያ ነው ብለዋል። አፋር ሰላም ይፈልጋል፣ ሀገራዊ አንድነትን ይፈልጋል፣ ከአጎራባች ወንድሞቹ ጋር ማዕድ መጋራት ይፈልጋል። ጀግንነቱን በዘመናት መካከል አስመስክሯልና ጠላትም ወዳጅም አፋርን ሲያነሳ ሁለቴ ማሰብ እንዳለበት አሳይቷልና ብዙ የተባለላቸውን ጀግኖች ምንም አድርጓቸዋልና ጦርነት ብርቁ አይደለም በማለት የአፋር ህዝብ ብቻውን እንዲዋጋ የተደረገበትን ጦርነትና ቆሞ እያየ ያለውን የፌዴራል መንግስቱን በተደጋጋሚ እንደሚያደርጉት ወቀሳ አቅርበዋል። አቶ ሙሳ አደም ቀደም ሲል የኢትዮጵያ ፖለቲካ ፓርቲዎች ህብረት ሊቀመንበር የነበሩ ሲሆን ዛሬ በምትካቸው ሌሎች ስልጣን ላይ የወጡ መሆናቸው ይታወሳል። የዚህ ጀግና ህዝብ ዕጣ ፈንታ ግን የአዳራሽ ውስጥ ቁማርተኞች እያጨለሙት ይገኛሉ። ሀይ ማለት ያለብን ሰዓት ላይ የደረስን ይመስለኛል ሲሉ ጥሪ አቅርበዋል። የአፋር ህዝብ ባለፉት 3 ወራት በአሸባሪውና ወራሪው የትግራይ ኃይል ህወሓት የሚደርስበትን መከራ 4 ኪሎ የተገኙ ገዢዎች በቃላት ሽንገላ ብቻ መከላከያ ሰራዊቱን ባለበት እንዲቆም ካደረጉ በኋላ እየደረሰበት ያለው ግፍና መከራን በተመለከተ ጆሮ ዳባ ከማለት አልፈው ይህንኑ ለመቃወም ሰሞኑን በሰመራ ዩኒቨርሲቲ እንቅስቃሴ ያደረጉ ተማሪዎችን አንደበት ለመዝጋት ግን በሺህ የሚቆጠሩ ተጨማሪ የመከላከያ ሰራዊት አባላትን በአካባቢው እንዲሰፍሩ በማድረግ ከሰመራ 200 ኪሎ ሜትር ርቀት ላይ የሚገኘው በአፋርና ትግራይ ድንበር አካባቢ የሚገኙ የተለያዩ ዞኖች ላይ አሸባሪ ህወሓት በከባድ መሳሪያ በህዝብ ላይ እያደረሰ ያለውን ጥቃትና ይህንኑ በክላሽ ለመከላከል እየሞከሩ ያሉ የአፋር ጀግኖች ጉዳይ ብቻ አድርጎ በመተው ስለ ሀገር ሉዓላዊነት አውርተው የማይጠግቡት ጠቅላይ ሚኒስትር አብይ አህመድና አስተዳደራቸው ቆሞ በማስገደል ቆሞ በማስጨፍጨፍ ሊጠየቅ ጭምር እንደሚገባ ከወዲሁ ማሰብ እንደሚያስፈልግ ቢያንስ በአገር ጥቅም ስም የዚህን ኃይል ስልጣን ለማደላደል አቤት የሚሉ ከወዲሁ ሊያውቁት እንደሚገባ ቢያሳስቧቸው ይቀላል።
ግጭት አለ፣ ትንኮሳ አለ፣ መከላከያ አላገዘም፣ እዛ የለም እንደሚባለው አይደለም። ዝርዝሩን አላነሳውም እዚህ። ነገር ግን የቦታ ሁኔታ በረሃነቱ ለመቀሌ ቅርብ ለእኛ ሩቅ ስለሆነ በፈለግነው ልክ ውሃ ለማቅረብ ስለሚያስቸግር አቀማመጣችን ከወታደራዊ ድል አንጻር ሊታይ ይችላል።
ትላንት በአዳማ ስንዴ ማሳ መካከል በአማረ ሁኔታ ከባለሟሎቻቸው ጋር ከኦሮሚያው ክልል ፕሬዝዳንት ሽመልስ አብዲሳና ሌሎች ጋር ጊዜያቸውን በደስታ ሲያሳልፉ ገጽታ ግንባታ ላይ አተኩሮ የነበሩት ጠቅላይ ሚኒስትር አብይ አህመድ በዋግ፣ በሶማሌና በኦሮሚያ ክልል በተለይም ምስራቅ ጉጂ በረሃብ ሳቢያ እየረገፈ የሚገኘው ሕዝብ በውሃ ጥም በጦርነቱ ሳቢያ እየደረሰበት ያለውን መከራ ተከትሎ በአፋር መከራውን ስለሚያይ ዜጋ ግድ እንዳልሰጣቸው ግን በግልጽ ያሳያል። ትላንቱን ሂደት በተመለከተ ገጣሚ ታደለ ሲሳይ የታጨደው ስንዴ ለመሪዎች ወንበር የታጨደው ስንዴ እኩል ነው መርምሩት ከሞተው ዘመዴ፣ ቶሎ እንደታጨደው እንደ ስንዴ ሁሉ ለመሪዎች ወንበር አልቋል ሰው በሙሉ፣ በዚች በኔ ዘመን በዚች በኔ ዓለም ለመሪዎች ወንበር ያልታጨደ የለም ሲሉ ትዝብታቸውን ጽፈዋል። በምስራቅ ጉጂ በኦነግ ሸኔ ሳቢያ ዜጎች በሚደርስባቸው መከራ ሰሞኑን በጨፌ ኦሮሚያ ጭምር ያለውን ችግር ፈራ ተባ እያሉ የተናገሩ ሲሆን፣ በኦሮሚያ ክልል በምስራቅና ምዕራብ ወለጋ ብቻ ሳይሆን ምዕራብ ሸዋና ሰሜን ሸዋ ጭምር የኦሮሚያ ክልል በሚያስተዳድርባቸው አካባቢዎች በአማራ ብሔር ተወላጆችና በኦርቶዶክስ እምነት ተከታዮች ላይ ብቻ ሳይሆን ሸኔ ዓላማዬን አይደግፉም፣ እኔን ከሚደግፉ ባለስልጣናት እኩል አልረዱኝም በሚላቸው ላይ የሚያደርሰው መከራ እየተባባሰ መምጣቱን የሰሞኑ ቅሬታ በግልጽ ያሳያል። በአማራ ክልል በዋግኽምራ ብሔረሰብ በአሸባሪ ህወሓት ቁጥጥር ስር የሚገኙ ወረዳዎች መንግስት ነፃ እንዲያወጣቸውና ወደ መኖሪያ ቀያቸው እንዲመለሱ ከወራት መከራ በኋላ ከቀያቸው ተፈናቅለው ሰቆጣ ከተማ የገቡ ያሉበትን አሰቃቂ ሁኔታ ሰሞኑን ሾልከው ከወጡ ፎቶግራፎች መረዳት የሚችሉ ኢትዮጵያውያን ምን ያህል ናቸው? በዞኑ ከ61 ሺህ በላይ ተፈናቃዮች በአሸባሪውና ወራሪው የህወሓት ኃይል ለወራት በቁጥጥር ስር በነበሩበት ወቅት መንግስት እጁን አጣጥፎ ቆሞ በዚህ የሽብር ኃይል ከደረሰባቸው ቀጥተኛ የሰብአዊ መብት ጥሰት በተጨማሪ በረሃብ ሳቢያ በእድሜያቸው መቦረቅ ያለባቸው የ2ና 3 ዓመት ህፃናት ሳይቀር በዚሁ ጦርነት ወለድ ረሃብ ሳቢያ የ30ና 40 ዓመት ጎልማሳ እስኪመስሉ ድረስ የረሃቡ ሰቆቃ ምን ያህል ተረድተነዋል የሚለው ለእያንዳንዳችን ጥያቄ የሚተው ነው። ዛሬ በማህበራዊ ጉዳይ ትልቅ ጆሮአችንን የሳበው የአየር መንገዱ ስራ አስኪያጅ ከስልጣናቸው በፈቃዳቸው መልቀቅና በምትካቸው የቀድሞው የአየር መንገዱ ዋና ስራ አስፈጻሚ አቶ ግርማ ዋቄ በቦታቸው የቦርድ ሊቀመንበር መሆን ወይም በጎራ ለያይቶ ሲያወዛግብ እንደዋለው በአሜሪካ ምክር ቤት አባላት የተረቀቀው HR 6600 ለመሆኑ ለእኛ ሀገር ማለት፣ ህዝብ ማለት፣ ወገን ማለት የትኛው ጉዳይ ነው ቅድሚያ የምንሰጠው የሚለውን ግን እያንዳንዳችን ራሳችንን መጠየቅ ያለብን ለግል ህሊናችን ፍርድ የሚተው ጉዳይ ነው።
በእኔ እምነት TPLF ም ትምህርት ወስዷል ብዬ አስባለሁ። ቀላል ነገር አይምሰላችሁ እናንተ ሰዎች። አንዳንድ ጓደኞቻችን እኮ ሸራተን ብትሄዱ በወር በሚሊዮን የሚቆጠር ፈርመው ውስኪ የሚጠጡ ሰዎች አሁን እኮ በወር በ10 ብሮች ጠላ ውስጥ ገብተዋል። ቀላል ነገር አይደለም።
ለመሆኑ HR 6600 እንደተባለው ህወሓትን የማይነካ፣ ስመ ብልጽግናዎችን ብቻ ለይቶ የሚያጠቃ፣ ኦነግ ሸኔና የጉሙዝ ታጣቂዎችን የማይመለከት ነው ወይስ በቀጥታ በሀገር ላይ የተቃጣ ጥቃትና ኦነግ ሸኔም የጉሙዝ ታጣቂም አሸባሪው ህወሓትም ሆነ እነዚህ ኃይሎችን በአንድም ሆነ በሌላ መንገድ ጥፋታቸውን እንዲያከናውኑ የሚረዱ ብልጽግና ውስጥ የተሰገሰጉትን ጭምር ይመለከታል የሚለውን ጉዳይ በአግባቡ እንዲታይ የሚፈልጉ ወገኖች አሉ። ጉዳዩን እንደ ተራ አገር ክህደትና በኢትዮጵያ ላይ የተቃጣ ጥቃት አድርገው የሚመለከቱ ያሉትን ያህል በረቂቁ ያልተባለውም የተባለውም በጋራ እንዲቀርብ የሚደረግበት ቅስቀሳና የተወሰኑ ወገኖችን ነጥሎ ለማጥቃት የሚደረገው ሙከራና ስም ማጥፋትም የትም እንደማያደርስ በማስረጃ የሚሞግቱ አሉ። ባለፉት 4 ዓመታት ሰፊ ድጋፍ ያገኘውና በሀገር ጥቅምና ህልውና ስም የተሰጠውን ድጋፍ መሬት ላይ ጥሎ የረገጠው፣ በህዝብ እንባና ደም እየፋፋ የመጣው ብልጽግና ዛሬ ለዜጎች እንባና ችግር ጀርባውን መስጠቱ ሳያንስ ብልጽግና ያለው ሁሉ የአገር ተቆርቋሪነት፣ የብልጽግና ደጋፊዎች የሀገር ባለቤትና ባለሀገርነት መታኝና መታሪ መሆናቸው በራሱ ፈገግ ያሰኛል። እርግጥ የጆ ባይደን አስተዳደር የተንሸዋረረ አቋምና ለአሸባሪ ህወሓት ያሳየው ስስ ልብ ባለፉት አንድ ዓመት ከመንፈቅ በላይ በሆነው የሽብር ቡድኑ የከፈተውን ጥቃት ተከትሎ በመጣው ጦርነት በግልጽ የታየ ሲሆን፣ በረቂቁ ውስጥ ያሉ ጉዳዮችና የጆ ባይደን አስተዳደር ሲከተላቸው የነበሩ ፖሊሲዎች አንድነትና ልዩነታቸው ምንድን ነው ብሎ በአግባቡ አጥርቶ ማየት ይገባል። የአሜሪካ አስተዳደር ዞሮ ዞሮ ለአሸባሪ ህወሓት ማድላቱ አይቀርም ከሚል ፍርሃት ነው ወይስ HR 6600 አስመልክቶ የሚወራው ሁሉ እውነት ነው የሚለውን ግን በአግባቡ ማጥራት ይገባል የሚለው የአማራ ማህበር በአሜሪካ፣ በዚህ ረቂቅ ህግ መሰረት ዜጎች ወደ ሀገራቸው ብር እንዳይልኩ፣ ቤተሰቦቻቸውን እንዳይረዱ ጭምር ይደረጋል የሚለው ግን ሐሰት መሆኑን በመግለጽ፣ ህወሓትን ጨምሮ በንጹሐን ጭፍጨፋ ላይ እጃቸው ያለባቸው ሁሉ የሚጠየቁበት ሁኔታ ተስተካክሎና ተሟልቶ ሊቀርብ ይገባል የሚል እምነቱን ግልጽ ማድረጉ፣ በሌላ በኩል ረቂቅ ህጉ ሙሉ ለሙሉ ውድቅ ሊደረግ ይገባል፣ ህወሓት በስም ተጠቀሰ እንጂ ወደ ተግባር ሲመጣ የህወሓት ደጋፊ የሆኑ በጆ ባይደን አስተዳደር ውስጥ የሚገኙ ግለሰቦች በእነሱ ላይ ተግባራዊ ሊያደርጉ አይገባም፣ አገራችን ላይ የተቃጣ ጥቃት ነው የሚል አስተያየት በስፋት ተንሸራሽሯል።
እና ሰላምን በሚመለከት ሰላም ያስፈልገናል። ለሰላም እንሰራለን፣ ለሰላም እንለምናለን፣ ለሰላም እጃችንን እንዘረጋለን፣ ለሰላም በራችንን እንከፍታለን፣ ለሰላም መክፈል የሚገባን ዋጋ እንከፍላለን። ይሄን ሁሉ ረግጦ የኢትዮጵያን ሕልውና የሚገዳደር ኃይል ካለ ግን በተለመደው መንገድ እናሸንፋለን ማለት ነው።
ሰሞኑን የ12ኛ ክፍል ብሔራዊ ፈተና ተዘርፎ በፖለቲካ ውሳኔና በባለጊዜነት እየተሰራ ያለው ይህንን ስራ፣ በኦሮሚያ ክልል በተለያዩ ጊዜያት ዛሬም ድረስ ያልቆመው ጭፍጨፋ፣ በአፋር ህዝብ ላይ እየደረሰ ያለው መከራ፣ በዋግ በረሃብ ሳቢያ ዜጎች የሚደርስላቸው ማጣት፣ በምስራቅ ጉጂ ረሃቡ ከእንስሳት አልፎ ንጹሐንን እስከ መግደል መድረሱ፣ በሶማሌ ክልል በረሃብ ሳቢያ እየደረሰ ያለው ጉዳት የዜጎችን ህይወት እንዳይቀጥፍ ትልቅ ስጋት ባለበት ወቅት እኛ በእርግጥ የበለጠ አሳስቦን የዚህን ያህል ትኩረት ሰጥተን ተወያይተንበታል የሚለውን በየራሳችን አንስተን ልንመልሰው ይገባል። ብልጽግና ወደፊት እገሰግሳለሁ ሲል ምሳችንን መቀሌ እንበላለን ብለው ለመፎከር የሚራወጡ፣ መከላከያ ሰራዊቱን እንደ ግል ንብረቱ ባለህበት ቁም ብሎ ንጹሐን ሲጨፈጨፉ እንደ አቶ ሙሳ አደም ያሉ የአፋር ህዝብ ፓርቲ ሊቀመንበርና ሌሎችም የአዳራሽ ውስጥ ቁማራችሁን አቁሙ፣ የጓዳ ድርድራችሁ አያዋጣም፣ በሀገርና ህዝብ ጥቅም ላይ ተራምዳችሁ የራሳችሁን ፍላጎት አታሳኩ ሲሉ በእርግጥ ጆሮ እንሰጣቸዋለን። ኢትዮጵያዊነታችን ትዝ የሚለን የአሜሪካ ምክር ቤት አባላት ህግ ባረቀቁ የአገር ተቆርቋሪነት ትዝ የሚለን እነሱ ዘራፍ ባሉን ቁጥር ነው ወይስ የምንደግፈው አንዴ አሻጋሪ ሌላ ጊዜ አደናጋሪ የምንለው ኃይል በህዝብና ሀገር ላይ ያደረሰ ያለውንስ ጥፋት እኩል ትኩረት ሰጥተን ተረኝነቱም ግፉም እንዲቆም አሸባሪውን ህወሓት፣ አሸባሪውን ኦነግ ሸኔ ብቻ ሳይሆን ለእነዚህ ኃይሎች የበኩላቸውን አስተዋጽኦ የሚያደርጉ አገር በቀል አሸባሪዎች በፖለቲካ ስልጣን ስም ተሸሽገው እያደረሱ ያለውንስ ደባ እኩል እናወግዛለን የሚለውን ግን ለየራሳችን ጥያቄ የሚተው ነው። የኦሮሚያው ክልል ፕሬዚዳንት አቶ ሽመልስ አብዲሳ የኦሮሚያ ክልልን በአንድ ወር ጊዜ ውስጥ ሙሉ ለሙሉ በሚባል ደረጃ ወደ ቀድሞ ሰላሟ እንመልሳታለን በማለት በልበ ሙሉነት ሰሞኑን በጨፌ ኦሮሚያ የደረሰባቸውን ወቀሳና ጥያቄ መሰረት አድርገው ምላሽ ሰጥተዋል። ተደጋግሞ እንደተገለጸው የኦሮሞ ነጻነት ሰራዊት የሚለውና መንግስት ኦነግ ሸኔ በሚል ቁልምጫ የሚጠራው ኃይል በኦሮሚያ ክልል ባለስልጣናት ከፌዴራል እስከ ክልሉ ከወረዳ እስከ ቀበሌ ድረስ ምን አይነት ድጋፍ እንደሚደረግለትና ይህ ኃይል ከምን ተነስቶ የት እንደደረሰ በአደባባይ ለሚያውቅ፣ እንዳሉትም አቶ ሽመልስ በአንድ ወር ውስጥ ምን እንደሚሰሩ ወደፊት የሚታይ ይሆናል። ይሄ ስለ ኢትዮጵያዊነት ተናግሮ የማይደክመው ብልጽግና በአደባባይ ግን ሰሞኑን አቶ ሽመልስ በኦሮሚያ ምክር ቤት ወይም ጨፌ ኦሮሚያ የተናገሩት ኦሮሙማን አዲስ አበባ ውስጥ እየተከልን ነው ያሏት ግን ቄሮ ተዋግቶ ጣርማ በር የደረሰውን ህወሓት አሸንፏል ማለታቸው ምን ለማለት ፈልገው ነው የሚል ሌላ ትርጉም ውስጥ ካልተገባ በስተቀር፣ በእርግጥ አገርና ህዝብ እንመራለን የሚሉት ሰዎች በባለ ጊዜነት እየሄዱበት ያለው መንገድና አዲስ አበባን ጨምሮ ለመጠቅለል የሚያደርጉትን እንቅስቃሴ የአቶ ሽመልስ አብዲሳ ንግግር ግልጽ አድርጎ አሳይቷል።
በየትኛውም ቀበሌ ያልነበረ አጥር ከታጠረ የቀበሌ ሊቀመንበር በሳምንት ውስጥ አውቆ የማያስፈርስ ከሆነ አንገቱን መታነቅ አለበት። ስራው እሱ ነው። ቢሮ ተቀምጦ
ቄሮ ተዋግቶ አሸንፏል፣ እንኳን የዚህ ድል ባለቤት ሆናችሁ በማለት ኦሮሞም አይጠፋም፣ ገና ያድጋል፣ ያብባል፣ ገና ብዙ ፍሬዎችን ያፈራል። የማይበቅል ነገር አይደለም የተዘራው፣ እልፍ የሚያፈራ ነገር ነው የተዘራው።
የኦሮሞ ህዝብ በዓለም የሰላም ሎሬት ዶክተር አብይ አህመድ ተመርቶ ከፍ ብሏል። ይህ ታላቅ መሪ እንኳን ከኦሮሞ ህዝብ አብራክ የተገኘ ማለት እወዳለሁ። እንኳን የኦሮሞ ልጅ ሆነ የጮሁት ይጮሃሉ እንጂ የሚንጫጩት ይንጫጫሉ እንጂ የህዝባችን ፍላጎት ምንም ማድረግ አይችሉም። የኦሮሞን ህዝብ ድል በጭራሽ ወደኋላ መመለስ አይቻልም። ኦሮሙማ ኢትዮጵያዊነት ነው። ኦሮሙማ ክብር ነው። ኦሮሞነት ከሌላው ጋር መኖር ነው። ኦሮሙማ እንደ እሳት የሚያቃጥላቸው ትክክል ነው። ምክንያቱም ኦሮሙማን ዝቅ አድርገው ማየት አይችሉም። ኦሮሞን እየዘረፉ መኖር አይችሉም። ይሄ ትውልድ ይህን ሰርቷል። ኦሮሙማ ገና ያብባል፣ ገና ያድጋል የሚለውን ለወዳጅም ሆነ ለጠላት ግልጽ ማድረግ እፈልጋለሁ ማለታቸውን በመጥቀስ ባልደራስ ይህንኑ ንግግራቸውን ተርጉሞ ይፋ አድርጓል። የሚያለቅሱትን እንባቸውን የሚጠርጉበትን እንሰጣቸዋለን። ኦሮሙማን አዲስ አበባ ውስጥ እየተከልን ያለነው ለዚህ ነው። ኦሮሙማ ኦሮሚያ እያበበ ይገኛል የምንለው ይህን ተደራጅተው የሚቃወሙንን ልንታገላቸው ይገባል። ይህ የእያንዳንዳችን ኃላፊነት ነው በማለት ለምክር ቤት አባሎቻቸው ጥሪ አቅርበዋል። ኢትዮጵያን የሚያስተዳድሩትና ጊዜና ስልጣን ሰጠን የሚሉት ሰዎች ስለ የትኛው አካባቢ እንደሚጨነቁ፣ በየትኛው ጉዳይ እንደሚቆረቆሩ ሰሞኑን የ12ኛ ክፍል ብሔራዊ ፈተና በፖለቲካ ውሳኔ ተዘርፎ ፈተናውን አልፎ ወደ ዩኒቨርሲቲ ይገባሉ ከተባሉ 150 ሺህ ተማሪዎች መካከል ከ90% በላይ ወይም ከ125 ሺህ ተማሪዎች በላይ ከኦሮሚያ ክልል ብቻ እንዲሆን ሲያደርጉ፣ በሌላ በኩል ይህንኑ ኃይል የሀገር ተቆርቋሪ ለሀገር ካስማና ማገር አድርጎ መሳል ባለፉት 4 ዓመታት ለውጥ ተብሎ የተሄደበት ነውጥ የራሱን የስርዓቱን አሸብሻቢዎችና አሻጋሪያችን ነው፣ ደጋፊያችን ነው ሲሉ የነበረን ጭምር ሰሞኑን ለቅሶ እንዲቀመጡ ማድረጉን ግን ልብ ማለት ይገባል።
ከውስጥ ፓርቲ አንጻር አንድ ማወቅ የሚገባ ነገር ብልጽግና አዲስ ፓርቲ ነው፣ አዲስ መንግስት ነው እና ብዙ ሰዎች ሙሉ በሙሉ ብልጽግና ሆኑ ብልጽግና ያሸንፍ ይሆን? ካሸነፈም ከብልጽግና ጋር፣ ካልተሳካ ብሎ ያስባል። ይሄ ነባራዊ ነው። 83፣ 84፣ 85 በየድርጊታችን የነበረው ችግር ታስታውሳላችሁ። በጣም ብዙ infiltration ነበር።
የ12ኛ ክፍል ተማሪዎቹና ወላጆቹን ጥያቄ ዛሬም መንግስት ጆሮ ዳባ ልበስ ያለ ሲሆን የወግ ጸሐፊው ተስፋዬ ኃይለማርያም በቀልድ ማትሪክ ሞተ ሲል አጠር ያለ አስተያየቱን አስፍረዋል። በእድሜ አንጋፋው ማትሪክ ለረጅም ዓመታት በህመም ሲሰቃይ ቆይቶ በያዝነው መጋቢት ወር 2014 ዓ.ም ከኢትዮጵያ በሞት መለየቱና ቀብሩም በኦሮሚያ ክልል የተፈጸመ መሆኑን የቤተሰቡ ኃላፊዎች ፊዚክስና ኬሚስትሪ አስታወቁ ሲል በቀልድ ያለውን ቁም ነገር ለማሳየት ሞክሯል። በቀብሩ ስነ ስርዓት ላይ የህዝብ ግንኙነት ኃላፊው እንግሊዝኛ አጠቃላይ የቀብሩን ስነ ስርዓት መሪና አስተባባሪ የነበረ ሲሆን ጂኦግራፊ ከክልሉ መስተዳድር ጋር በመነጋገር የቀብሩን ቦታ የመምረጥና የማዘጋጀት ስራ ሰርቷል። History የማትሪክን የህይወት ታሪክ አስተዳደግና ለሀገሩ ያበረከተውን አኩሪ ገድል በመዘርዘር የቀብሩ ስነ ስርዓት ደማቅ አድርጎታል። Mathematics ለቀብሩ ማስፈጸሚያ አስፈላጊ የገንዘብና የሎጂስቲክ ድጋፍ አድርጓል። ባዮሎጂ የክልሉን ሴቶች በማስተባበር ለለቀስተኛው ከቀብር በኋላ የሚመገበውን ጸበል ጸዲቅ አዘጋጅታ አቅርባለች። በመጨረሻም civics ወይም ስነ ዜጋ የቀብር ስነ ስርዓቱን ያለምንም የጸጥታ ችግር እንዲከናወን የተቀናጀ ስራ የሰራ ቢሆንም ሟች ማትሪክ በቅርቡ በጉዲፈቻ ያሳደገችው ኦሮምኛና ቁቤ በቀብሩ ቦታ ላይ መጠነኛ ችግር ለመፍጠር ቢሞክሩም አዛውንቱ አማርኛ መክረውና ተቆጥተው ቀብሩ በሰላም ተጠናቋል። በቀብሩ ላይ ጥሪ የተደረገላቸው ዩኒቨርሲቲዎችና ኮሌጆች የአበባ ጉንጉን ያስቀመጡ ሲሆን ይህንን ምክንያት በማድረግ በዛሬው ዕለት በሚደረገው የአዲስ አበባ ነዋሪዎች አጠቃላይ ስብሰባ ላይ የአንድ ደቂቃ የህሊና ጸሎት እንደሚደረግ የህዝብ ግንኙነቱ እንግሊዘኛ ገልጿል በማለት ነገሩን በስላቅ ለማስቀመጥ ሞክረዋል። ይህ ትውልድ መግደል፣ ይህ ሀገር መግደል፣ ይህ ህዝብ መግደል ግን በእንዲህ ያለ የፖለቲካ ውሳኔና እርምጃ የት ያደርሳል የሚለው ብዙም ትኩረታችንን አልሳበም። ስለ ሀገር የምንጨነቅ ከሆነ አገር ማለት ህዝብ፣ አገር ማለት ሰው መሆኑን አውቀን ዛሬም በማንነታቸው የሚገደሉ፣ በረሃብና በችግር ሳቢያ የሚሰቃዩና ለዚህ ደንታ የሌላቸውን ገዢዎች በአግባቡ ልንጠይቅና ሁኔታዎች እንዲለወጡ በአገር ሀብትና በአገር ጠባቂነት ስም የተቋቋመው መከላከያ ሰራዊት ቆሞ በንጹሐን ላይ የሚደረገውን ወረራ ለተወሰኑ ወገኖች የፖለቲካ ትርፍ ሲባል በባለጊዜነት ይዘነዋል የሚሉትን ስልጣን ተገን አድርገው ቆመው የሚያዩበትን ስርዓት በቃ ልንል በጋራ ልንጮህና አገር ማለት ህዝብ መሆኑን በተግባር ልናስመሰክር ይገባል። ይህ ሲሆን ስለ ሀገር መጮህ፣ ስለ ወገን መጮህ፣ ስለ ወገን መቆርቆርና ስለ ሀገር ማሰብን በወሬ ሳይሆን በተግባር ማሳየት ቢያንስ ባለንበት ድምጻችንን ልናሰማ ይገባል የሚል አስተያየት የሚሰጡ ወገኖችን ጆሮ ልንሰጣቸው ይገባል። ይህ ካልሆነ ሙሳ አደም እንዳሉት የአፋርን ህዝብ ብቻ ሳይሆን የቀረውንም ህዝብ እጣ ፈንታ የአዳራሽ ውስጥ ቁማርተኞች በእነሱ መንገድ እንዲወስኑ ሁኔታውን ማመቻቸት በህዝብ ላይ ለሚፈጸመው ወንጀልና ግፍ ቢያንስ በዝምታ እንዳንተባበር ከወዲሁ የየራሳችንን ኃላፊነት በጋራና በተናጠል መወጣት ይገባል። ለዛሬ አበቃን። እናንተስ የ12ኛ ክፍል ብሔራዊ ፈተና መዘረፍን በተመለከተ የተለያዩ ተቋማት የሚያቀርቡትን ጥያቄና በሀገሪቱ የደረሰውን ጦርነትና ተፈጥሮ ወለድ ድርቅና ረሃብ በዜጎች ላይ እያደረሰ ያለውን መከራ የብልጽግና ገዢዎችን ዛሬም ለሀገርና ህዝብ ችግር ጆሮ ዳባ ማለት እንዴት ታዩታላችሁ? የበኩላችሁን አስተያየት ስጡ። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
ኦሮሚያን ብቻ ብናነሳ እንደዚህ አይነት ልብ ያላቸው ሰዎች ሸኔ ጋርም እኛ ጋር የሚቆሙ ብዙ ናቸው። ለዚህ ማጥራት ተደርጓል። በሺዎች ተቀነሰ የተባለው እኮ ለዛ ነው። አሉ የሚያጠፉ ሰዎች አሉ። ልባቸው እዚህ ያሉ ሰዎች አሉ። ግን የወለጋው ሸኔና የደቡብ ጎንደሩ ሸኔ በኩል ካላጸዳኸው በስተቀር ዋጋ የለውም።